السؤال الثاني عندي السؤال الثاني يا حسن، ትናንት የተናገርከው ነበር። ከትናንት ወዲያ I think መጨረሻ ላይ ግልጽ አልሆነብኝም። دعواهم فيها سبحانك اللهم وتحياتهم فيها سلام وآخر دعواهم أن الحمد لله رب العالمين. وكيف سبحان يعني كيف نسمي سبحان እዚህ በምኖረው ሁኔታ ነው ወይስ እዛ ደግሞ?
መልካም። አላህ ስብሐነ ወተዓላ ስለ ጀነት ሰዎች ሲናገር ሌላ ቦታ ላይ ሱረቱል ዩኑስ ላይ ምን አለ? ወንድማችን የጠቀሰው دعواهم فيها سبحانك اللهم وتحيتهم فيها سلام وآخر دعواهم أن الحمد لله رب العالمين። የጀነት ሰዎች የሆነን ጸጋ በሚፈልጉ ጊዜ በልባቸው ያስቡና ለምሳሌ የሆነ ቦታ መዝናናት ፈለክ፣ የሆነ ቦታ መሄድ ወይ የሆነ የሚበላ ወይ የሆነ የሚጠጣ ነገር በምትፈልግ ጊዜ ሱብሓነላህ ብቻ ትላለህ። ገብቶሃል አይደለ? ሱብሓነላህ የምትለውን ቃል ብቻ ታነሳለህ። ቀጥታ የምትፈልገው ነገር አይነህ ከየት እንደመጣ ሳታይ አላህ ስብሓነ ወተዓላ ያመጣልሃል። ቀጥታ ሱብሓነላህ የሚለውን ቃል ይናገራል ሰውየው። ያ በጭንቅላቱ ያሰብከው ነገር አላህ ስብሓነ ወተዓላ ያመጣልሃል። ቁርአን ላይ ምን አለ? ለሁም ፊሃ ማ ተሽተሂህ ልአንፉስ ይላል። በጀነት ውስጥ ለጀነት ሰዎች ነፍሳቸው ያሰበችውና የፈለገችው ነገር ሁሉ አለላቸው ይላል። ልብ ውስጥ ያሰብከው ለምሳሌ ልብ ውስጥ አሁን ዛሬ እዚህ ብዙ ዓላማ ይኖርሃል። ለምሳሌ የሆነ በቃ መኪና ፈልጋለሁኝ ብለህ ብዙ ደክመህ ለፍተህ ሰርተህ ተቀጥቅጠህ ምን ብለህ ነው የምታገኘው። እዛ ግን መኪና ፈልጋለሁ አልክ አይደል? በልብህ ቀጥታ አምጥተህ ሱብሓነላህ ትላለህ። አምላክ አላህ ቀጥታ አምጥቶ ቁጭ ያደርግልሃል። አላህ ስብሓነ ወተዓላ አንድ ነገር ለማድረግ ማለት ነው ሁን ማለት ነው የሚጠበቅበት። ጀነት ውስጥ ደግሞ የፈለጉትን ላድርግላቸው ብሎ ቃል ገብቷል አላህ። ሱብሓነከ ያ አላህ። አስቡት፣ እንደዚህ አይነት ዓለም አይደለም። እዚህ ዓለም ላይ ለፍተህ ደክመህ ሰርተህ የምታገኝበት ነው። እዚያ ግን አላህ ስብሓነሁ ወተዓላ ጀነት የገባ ሰው ሱብሓነክ የሚል ቃል ብቻ መናገር ነው የሚጠበቅበት። ሱብሓነላህ دعواهم فيها سبحانك اللهم وتحيتهم فيها سلام። መጨረሻ ላይ ያንን ስናገኝ ደግሞ አልሐምዱሊላህ እንላለን። ገባችሁ አይደል? ጾም መጾም የለ፣ ሶላት መስገድ የለ፣ እንዲህ ሀጅ አድርግ እንትን በል ምናምን የለም። ሁሉም ነገር ከላስ እዚሁ አልቋል። ከዚያ እዚያ ስትሄድ ዝም ብለህ ህይወትን ለዘላለም በዚህ ሁኔታ በደስታ መኖር ነው። መሰላቸት የለም። አሁን የዚህ የዱንያ ጸጋ ማር ለምሳሌ ስትበላው ትሰለቸዋለህ አይደለ? ከጊዜ በኋላ ይሰለችሃል። የሆነ ነገር ጀምረው እዚህ ዓለም ላይ፣ እዚያ ግን ጀነት የሆነ ነገር ጀምረህ ደስታው እየጨመረ ነው የሚሄደው፣ በተቃራኒው ማለት ነው። አቡ ሁረይራ ደግሞ ሲናገር ምን አለ? የዱንያ ወጣት እድሜው በጨመረ ቁጥር ሽምግልና እንደሚጫጫነው ሁሉ የጀነት ሰዎች ደግሞ እድሜ በጨመሩ ቁጥር ማን እድሜያቸው ከ33 አይጨምሩም። ነገር ግን እዚያ ጀነት ውስጥ መኖራቸው በጨመረ ቁጥር ውበታቸው በየጊዜው እየጨመረ ይሄዳል ይላል። ውበት ይጨምራል በየጊዜው፣ እድሜ አይጨምርም። ገብቶሃል አይደለ? እንደዛው እንዳለ 33 አይቀንስም አይጨምርም። ከዚያ መውለድ አለ ወይ ይላል። ይህን ጥያቄ ሰዎች ነቢያችንን ሰለላሁ ዐለይሂ ወሰለም ጠይቀው ነበር። ያ ረሱላላህ መውለድ አያበቃም እንዴ? ማን መውለድ አለ ወይ ጀነት ውስጥ ተብለው ተጠይቀው አንድ ሰው ጀነት ውስጥ መውለድ ከፈለገ ማርገዙ፣ መውለዱ፣ ልጁ መቆሙ በደቂቃዎች ውስጥ እንዲከሰት አላህ ያደርግለታል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። በአጭር ጊዜ እንዲከሰትለት ያደርግለታል ብለዋል።
ሰላም።
እና የሌለ ነገር የለም፣ ሁሉም ነገር አለ። ቁርአን ላይ አላህ ስብሐነሁ ወተዓላ በርካታ ቦታ የተናገረው ነገር አለ እና የጀነት ሰዎች ادخلوها بسلام آمنين ونزعنا ما في صدورهم من غل إخوانا على سرر متقابلين ولكم فيها ما تشتهي أنفسكم ይላል። በጀነት ውስጥ ነፍሳችሁ የምትፈልገው ነገር ሁሉ አለላችሁ ይላል። ولكم فيها ما تدعون አለ። እዚያ የምትሞግቱት ሁሉ አለላችሁ አለ። መሞገት ማለት እዚህ ላይ የምትፈልገው የሆነ ነገር እፈልጋለሁ አልክ። ለምሳሌ ያንን ነገር በልብህ ማሰብ ብቻ ነው የሚጠበቅብህ። ሁሉም ነገር አለ እና አንዱ የሆነ ሼህ ጠየቃሉ ይባላል። ያ ሼክ ሲጃራ አለ ጀነት ውስጥ አለ አለ፣ ነገር ግን እሳት ጀሀነም ነው ያለው፣ ወርደህ እዛ መለኮስ ግድ ይላል አሉት። دعواهم فيها سبحانك اللهم وتحيتهم فيها سلام وآخر دعواهم أن الحمد لله رب العالمين። እሺ ጀነት ውስጥ መሞት አለ ወይ ይላል። ጀነት ውስጥ መሞት የለም።
ጀነት ውስጥ መሞት የለም። እዩላችሁ፣ የጀነት ሰዎች ጀነት ከገቡ በኋላ፣ የጀሃነም ሰዎች ጀሃነም ከገቡ በኋላ አላህ ተባረከ ወተዓላ ሞትን በበግ መልክ ያመጣዋል፣ እንዲመጣ ያደርገዋል። ከዛ ምን ይላል? يا أهل الجنة خلود فلا موت ويا أهل النار خلود فلا موت። መጀመሪያ ያሳያቸውና የጀነትም የጀሃነም ሰዎችም ያውቁታል፣ እንዲያውቁት ያደርጋቸዋል አላህ። ይህ ምንድን ነው? ይሄ በግ ይላቸዋል። ይህማ ሞት ነው ይላሉ። ከዚህ አላህ ስብሓነሁ ወተዓላ ያን በግ እንዲታረድ ያዛል። ልክ ሲታረድ ሞት ሞተ ማለት ነው። ከዛ ምን ይላቸዋል ለጀነት ሰዎች? እናንተ የጀነት ሰዎች ሆይ፣ ከዚህ በኋላ ጀነት ውስጥ ዘውታሪዎች ናቸው፣ ሞት የሚባል የለም። እናንተ የእሳት ሰዎች ሆይ፣ ከዚህ በኋላ እሳት ውስጥ ዘውታሪዎች ናቸው፣ ሞት የሚባል የለም ይላቸዋል። ገብቷቸዋል አይደለ? ከዚያ በኋላ የጀነት ሰዎች ልባቸው ከምንም ጊዜ በላይ ይደሰታል። ዘላለም እንደሚዘወትሩ አወቁት። አሁንም ያውቃሉ፣ ሲገቡም ያውቃሉ። ነገር ግን ያን ጸጋ ባዩ ቁጥር በቃ እንትን ይላሉ። ከዚያ በኋላ ውስጣቸው ሙሉ በሙሉ ይረጋጋል። የጀሃነም ሰዎች ደግሞ ወደ ዓለም ዳግም እንደማይመለሱ፣ ሞትን እንደማይቀምሱ ያውቃሉ። በዚያ ሞት ሲታረድ ተስፋ ይቆርጣሉ። የመጨረሻ ተስፋ ይቆርጣሉ። በቃ ከዚህ በኋላ አንሞትም ይላሉ። ويأتيه الموت من كل مكان وما هو بميت ومن ورائه عذاب غليظ። እንዲሞቱ የሚያደርጋቸው በርካታ ምክንያት ይመጣባቸዋል የጀሃነም ሰዎች። ነገር ግን ቢመኙት እንኳን ሞትን አያገኙትም ይላል። ዘላለም መቀጣት፣ ዘላለም በእሳት ውስጥ መቀጣት። ሱብሓነላህ። በሆዳቸው ተኝተው ነው የሚቀጡት የጀሃነም ሰዎች በሆዳቸው። أهل النار يعاقبون يعني على بطونهم كما قال النبي صلى الله عليه وسلم. ويوم يعرض الذين كفروا على النار أذهبتم طيباتكم في حياتكم الدنيا. سبحان الله. ويوم يعرض الذين كفروا እነዚያ አላህን የካዱ ሰዎች ምድር ላይ ጀሀነም ፊት በሚቀረቡ ጊዜ አለ፣ ይቀረባሉ። አላህ ያመጣቸውና የካዱትን ሰዎች ጀሀነም ውስጥ ከማስገባቱ በፊት ምን ይላቸዋል? ያቀርባቸውና ምን ይላቸዋል? أليس هذا بالحق፣ ያ ስታስተባብሉት የነበረው ጀሀነም እነሆ አሁንስ እውነት አይደለም ይላቸዋል። ዛሬ ጀሀነም ስትላቸው ያላግጣሉ፣ ያፌዛሉ፣ ይሳለቃሉ። أليس هذا بالحق፣ እነሆ ይህ ጀሀነም አሁንስ እውነት አይደለም ይላሉ ይላቸዋል። ከዚያ ምን ብለው ይመልሳሉ? قالوا بلى وربنا፣ ጌታችን በአንተ እንምላለን እውነት ነው አየን አሁንማ ይላሉ። قال فذوقوا العذاب بما كنتم تكفرون፣ እንግዲህ አሁንስ ምድር ላይ ስትክዱኝ በነበረው ምክንያት እነሆ አሁን ጀሀነምን ቅመሱ ግቡ ይላቸዋል፣ ያስገባቸዋል። ሌላ አያት ላይ ምን አለ? ويوم يعرض الذين كفروا፣ እነዚያ የካዱት ሰዎች ጀሀነም ፊት በሚቀረቡ ጊዜ አለ እንዳለ ጀሀነም ስር ያቀርባቸውና ምን ይላቸዋል? أذهبتم طيباتكم في حياتكم الدنيا፣ የደስታ ህይወታችሁን የድሎት ህይወታችሁን እዚያችው ዱንያ ላይ አሳለፋችሁ እዚያች ዓለም ላይ ይላቸዋል። فاليوم تجزون عذاب الهون፣ ዛሬ ደግሞ የሚያዋርዳችሁን ቅጣት ትቀምሳላችሁ። بما كنتم تستكبرون على الله بغير الحق፣ ያለ አግባብ አምላካችሁ አላህ ላይ ስትኮሩ እንደነበረው እርሱን አናምንም አንቀበልም ብላችሁ በዚያ ምክንያት በመካዳችሁ ምክንያት በእርሱ ላይ በመኩራታችሁ ምክንያት ዛሬ እነሆ የጀሃነም ትቀጣላችሁ ብሎ ቀጥታ ያስገባቸዋል ማለት ነው። እና ይህ ነው ولو ترى إذ وقفوا على النار፣ እነርሱም የሚናገሩት ነገር አለ የሚገርማችሁ። ولو ترى إذ وقفوا على النار፣ ከሃዲያኖች አላህን የካዱ ሰዎች እሳት ፊት በሚቆሙ ጊዜ ምን ይላሉ አለ? فقالوا يا ليتنا፣ ጌታችን አላህ ሆይ ወየውልን ለኛ ብለው እንትን ይላሉ። يا ليتنا ወየውልን ለኛ፣ نرد የመመለስ እድል ተሰጥቶን ብንመለስ ኑሮ ይላሉ። فلا نكذب بآيات ربنا፣ ዳግም ወደ ቅርቢቱ ዓለም ወደ ዱንያ ብንመለስ ፈጽሞ እስልምናን የአምላካችንን አናቅጾች አናስተባብልም ነበር ይላሉ። ይመኛሉ መመለስ። ونكون من المؤمنين፣ ከአማኞችም እንሆን ነበር እያሉ ይመኛሉ። بل بدا لهم ما كانوا يخفون من قبل፣ ነገር ግን አምላካችን አላህ ሁሉን አዋቂ ነው። ቢመለሱ ራሱ ምን እንደሚሰሩ ያውቃል አምላካችን አላህ። አይመለሱም አይደል ዳግም ወደ ዱንያ። ነገር ግን ቢመለሱ ምን እንደሚሰሩ ያውቃል። የአምላካችን አላህ ስብሐነሁ ወተዓላ እውቀት ከሰው ልጅ እውቀት ጋር የሚገናኝ አይደለም።
የሰው ልጆች ያልሰሩት ነገር ቢሰሩት ኖሮ ምን እንደሚሆኑ ያውቃል። ወደ ዳግም ወደ ዱንያ አይመለሱም። ነገር ግን ቢመለሱ በመልሳቸው ምን እንደሚሰሩ ብሎ ገልጾታል። ولو ردوا አለ፣ በመልሳቸው ቢመለሱ ወደ ዱንያ لعادوا لما نهوا عنه በተከለከሉበት የክህደት ዓለም ላይ መልሰው ይዘፈቁ ነበር አለ። ሱብሓነላህ። ምክንያቱም ዛሬ ራሱ ለማመን የከለከላቸው ነገር የለም ኩራት እንጂ ውስጣቸው ያውቃል። ፍጥረታትን እያመለኩ እንደሆነ ያውቃሉ። አንድ አምላካቸው አላህ ስብሓነሁ ወተዓላ ልባቸው ያውቃል። ግልጽ ነው አይደለ? ነገር ግን ሆን ብለው አውቀው እንደካዱ እየመሰከረባቸው ነው። ولو ردوا لعادوا لما نهوا عنه አለ። እንድመልሳቸው ይማጸናሉ የውመል ቂያማም አለ። ብመልሳቸው ግን እዛው ክህደት ዓለም ላይ መልሰው የሚዘፈቁ ናቸው አለ። ምክንያቱም አሁን ለማመን የከለከላቸው ነገር የለም። ወይ ኩራት ነው ወይንም ደግሞ የአባት የአያቶቻችንን መንገድ እንዴት እንለቃለን የሚል ዝቅተኝነት ስሜት እንዳይሰማቸው ነው።
يقول يا ليتني
لكاذبون አለ፣ እነርሱ ውሸታሞች ናቸው። هذا ما سيحصل في يوم القيامة። وقال الذين كفروا ሲገቡስ እዛ ጀሀነም ውስጥ ምን ይላሉ? وقال الذين كفروا እነዚያ የካዱት ሰዎች ጀሀነም ውስጥ በሚገቡ ጊዜ ربنا ጌታችን ሆይ ይላሉ፣ أرنا اللذين أضلانا من الجن والإنس እነዛ ዱንያ ላይ በነበርን ጊዜ ያጠመሙንን ሰዎች፣ አንተን እንድንክድ ሲገፋፉን ሲያጠሙን የነበሩ ሰዎችን አሳየን ይላሉ። ለምንድን ነው ይህንን የሚጠይቁት? نجعلهما تحت أقدامنا ليكونا من الأسفلين እኛ እነዚህ ዓለም ላይ አንተን እንድንክድ እንድንጠም መንገድ እንደመሩን ሁሉ የጥመት መንገድን ዛሬ ደግሞ ጀሀነም ውስጥ ከእግራችን በታች እናድርጋቸውና ዝቅ እንዲሉ እንዲዋረዱ ዘንድ አሳየን እባክህ ይላሉ። ይፈልጓቸዋል እዛ ያጠመሟቸውን ሰዎች ማለት ነው። أرنا اللذين أضلانا من الجن والإنس نجعلهما تحت أقدامنا ليكونا من الأسفلين። ይገናኛሉ። የሚገርማችሁ ሲገናኙ ምን ይሏቸዋል? وأقبل بعضهم على بعض يتساءلون አለ አምላካችን አላህ። የጀሃነም ሰዎችን አላህ ምን ይላል? احشروا الذين ظلموا وأزواجهم وما كانوا يعبدون አለ። እነዚያ ሽርክ ሲሰሩ የነበሩ ሰዎችን፣ አላህን ሲክዱ የነበሩ፣ ነፍሳቸውን ሲበድሉ የነበሩ ሰዎችን ሰብስቧቸው ይላል። وأزواجهم ጥንዶቻቸውንም እንዲሁ። ይህ ማለት ዓለም ላይ ያለ ከሃዲ እንዳለ ይሰበሰባል። የሁሉም አይነት ክህደት ላይ ያሉ ሰዎች ማለት ነው። ከዚያ ምን ያደርጋቸዋል? فاهدوهم إلى صراط الجحيم ወደ ጀሀነም መንገድ በሉ ምሯቸው ይባላል። መላይኮች እየጎተቱ ይወስዷቸዋል። وقفوهم አቁሟቸው ይላል አላህ ስብሓነሁ ወተዓላ። إنهم مسؤولون እነሱ ዛሬ ተጠያቂዎች ናቸው፣ የሚጠየቁት ጥያቄ አለ ይላል አምላካችን አላህ። ما لكم لا تناصرون ይላል። ይህን ነው የሚጠይቃቸው። ለምንድን ነው ዛሬ የማትረዳዱት እርስ በርሳችሁ? ዱንያ ላይ በነበራችሁ ጊዜ ስትረዳዱ ነበር። በክህደት ዓለማችሁ ላይ አንዳችሁ ሌላችሁን ሲረዳ ነበር። ለምንድን ነው ዛሬ ወደ እሳት በምትወሰዱ ጊዜ እስኪ አንዳችሁ ሌላችሁን ልክ እንደዛ እንደ ዓለም እርዱ፣ ዛሬ ተረዳዱ እንጂ ይላቸዋል። بل هم اليوم مستسلمون አለ አምላካችን አላህ። በእውነትም ዛሬ እነርሱ እጅ የሰጡ ሆነዋል። እንኳን ሊረዳዱ አይደለም ራሳቸውንም ለማምለጥ ራሱ በማይችሉበት ዓለም ላይ ናቸው። بل هم اليوم مستسلمون وأقبل بعضهم على بعض يتساءلون አለ። ከዚያም እርስ በርሳቸው መሪዎቻቸውና ተመሪዎች ራሳቸው ፊት ለፊት ተዟዙረው ይጠያየቁ ጀመር አለ።
لا إله إلا الله።
ዛሬው ወደ ክህደት ዓለም የሚጠሯቸው ሰዎችና የሚመሩት ሰዎች ማለት ነው። ሰላም። ከዚያ ይጠያየቃሉ። ምን ብለው ነው የሚጠያየቁት? قالوا إنكم كنتم تأتوننا عن اليمين። ሲመሩ የነበሩት ሰዎች ለመሪዎቻቸው ምን ይሏቸዋል? እናንተ እኮ እዛች ዓለም ላይ ዱንያ ላይ በነበርን ጊዜ ከፊት ለፊታችን ከቀኛችን ሁሌ እየመጣችሁ እየተጋረጣችሁ ወደ እምነት እንዳንመለስ የክህደትን መንገድ ቁጭ አድርጋችሁ ስታጠሙን ነበር ይሏቸዋል። ከዛ እነዛ ምን ይላሉ መሪዎቻችሁ? قالوا بل لم تكونوا مؤمنين፣ አይ እኛም ባናጠማችሁ ለራሳችሁ አማኞች አልነበራችሁም እኮ መጀመሪያ ይሏቸዋል። وما كان لنا عليكم من سلطان፣ እኛ ደግሞ እናንተን ያስገድደን የማጥመም ነበር አላስገድድናችሁ ተከተላችሁን እንጂ ይሏቸዋል። بل كنتم قوما طاغين፣ በእውነትም ለራሳችሁ ጠማሞች ነበራችሁ፣ ያው አብረን ዛሬ ተያይዘን ገብተናል ይባባላሉ። فحق علينا قول ربنا إنا لذائقون፣ ያም አለ ይህ የጌታችን ቃል ጀሀነም ግቡ የተባልንበት በክህደታችን ምክንያት ዛሬ ያ ቃሉ ተፈጽሞብናል። ሁለታችንም እኛም እናንተም የጀሀነምን እሳት ቀማሾች ነን ይላሉ። فأغويناكم إنا كنا غاوين ይሏቸዋል። የሚገርማችሁ ልብ በሉ፣ እኛ ጠማሞች ነበርን መጀመሪያ፣ ከዚያም እናንተንም አጠመምናችሁ ይሏቸዋል። فأغويناكم إنا كنا غاوين فإنهم يومئذ في العذاب مشتركون አለ አምላካችን አላህ። ዛሬ ምድር ላይ የጥመት መሪዎችና ተከታዮቻቸው የዛኔ የቂያማ ቀን የጀሃነም እሳትን ተሻራኪዎች ናቸው፣ አብረው ሁለቱም ቀማሾች ናቸው አለ። إنا كذلك نفعل بالمجرمين፣ ከሃዲያኖችን ልክ እንዲህ እሰራባቸዋለሁኝ የቂያማ ቀን እያለ ይናገራል። ሱብሓነላህ፣ አምላካችን አላህ እንዲያወሩ ያደርጋቸዋል። እርስ በርሳቸው በሉ እንጂ ተረዳዱ ይላቸዋል። ያገኟቸው ጊዜ እርስ በርሳቸው ይወቃቀሳሉ። እናንተ ናችሁ የኛ ሰበብ ይሏቸዋል። አይ እናንተ ናችሁ። هذا ما سيحصل يوم القيامة፣ ይህ ነው የቂያማ ቀን የሚከሰተው። أعاذني الله وإياكم من نار جهنم ومن الكفر بالبارئ سبحانه وتعالى، ونسأله الثبات على الإسلام حتى نلقاه، وأن يجعل خاتمنا على الإسلام الصحيح.